17 марта авиационным ракетным комплексом «Кинжал»
Вот ебать это! Ебать!
ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እውነታንና ሚዛናዊነትን ከሽኖ መጥኖና አዋዝቶ ለእናንተ የሚያደርሰውን የሰዓቱን ምጥን ይዘን መጥተናል። የሰዓቱን አዳዲስ ዘገባዎች በምጥናችን እንሆ። ህወሓትን ከድተው እየመጡ ያሉት ታጣቂዎች ያጋለጡት ሚስጥርና አሁናዊ የህወሓት ሁኔታ ምን መልክ እንዳለውም ተናግረዋል። ዝርዝሩን ይዘነዋል። የቀድሞ የትግራይ ክልል ጊዜያዊ አስተዳደር አባላት መንግስት ቃል አባይ ነው፣ ለከፍተኛ ችግር ዳርገውናል በማለት የጠቅላይ ሚኒስቴሩን ጽሕፈት ቤት ፍርድ ቤት ገትረውታል። ምን ነበር የክሳቸው ይዘት? እንመለከተዋለን። ዓለምን ያስደነገጠው የሩሲያ ውሳኔ የሃይፐርሶኒክ ሚሳኤል ዳግመኛ በመተኮስ መላው ዓለምን አስደንግጣለች። የሩሲያ ውሳኔ አስደንጋጭና ያልተጠበቀ ነበር። ሁለት ጊዜ ዘመናዊውን ሃይፐርሶኒክን በዩክሬን ላይ ተኩሳለች። ምን ጉዳት አስከተለ? የምንመለከተው ይሆናል። ቻይና ውስጥ 132 ሰዎችን አሳፍሮ ሲበር የነበረ ቦይንግ 737 አውሮፕላን ጓንግዢ ግዛት ውስጥ መከስከሱን የቻይና የአየር ትራንስፖርት ባለስልጣናት አረጋግጠዋል። አደጋው በደረሰበት ጊዜ አውሮፕላኑ ውስጥ 123 መንገደኞችና 9 የበረራ ሰራተኞች እንደነበሩ የቻይና ሲቪል አቪዬሽን አስተዳደር አስታውቋል። በአደጋው ጉዳት ስለደረሰባቸውና ስለ አደጋው ምክንያት እስካሁን የታወቀ ነገር የለም። የቻይና ኢስተርን አየር መንገድ ንብረት የሆነው ቦይንግ 737 የሆነው ጄት አውሮፕላን ወድቆ የተከሰከሰው ውዡ በተባለው ተራራማ በሆነ ክልል ሲሆን በአደጋው በተከሰተ ፍንዳታ ምክንያት በወደቀበት አካባቢ ባለ ጫካ ውስጥ እሳት ተቀስቅሷል። የአደጋ ጊዜ ሰራተኞች ወደ ቦታው የተላኩ ሲሆን የቻይና ሲቪል አቪዬሽን ባለስልጣንም ባለሙያዎቹን መላኩን ገልጿል። የአገሪቱ መንግስት መገናኛ ብዙሃን እንደዘገቡት አውሮፕላኑ ወድቆ የተከሰከሰው በተራራማ አካባቢ ሲሆን በስፍራው ባለ ጫካ ላይ እሳት ተነስቷል። ጓንግዢ የቻይና ደቡባዊ ግዛት ስትሆን በደቡብ ምስራቅ ቻይና ውስጥ ከምትገኘው ዋነኛዋ ከተማ ጓንግዡ ጋር ተጎራብታ ትገኛለች። በበይነ መረብ ላይ የበረራ መስመሮችን የሚያሳዩ ድረገጾች አውሮፕላኑ ያለበትን ስፍራ ያልታወቀ በማለት እያመላክቱ ነው። ፍላይት ራዳር 24 የተባለው የአውሮፕላኖች የበረራ መስመር መከታተያ ድረገጽ እንዳመላከተው የተከሰከሰው አውሮፕላን ችግር የገጠመው በቻይና የሰዓት አቆጣጠር ከቀኑ 8 ሰዓት ከ22 ላይ በ3225 ጫማ ከፍታ ላይ ሳለ ነበር። ዓለምን ያስደነገጠውን ኪንዛል የተሰኘ ሚሳኤልን በድጋሚ ወደ ዩክሬን ማስወንጨፏን ሩሲያ አስታወቀች። ከ100 በላይ የዩክሬን ጦር ኃይል አባላትንና ሌሎች ቅጥረኞችን መግደሉንም የሩሲያ ጦር አስታውቋል። ሚሳኤሉ በደቡባዊ ዩክሬን የሚገኙ የሀገሪቱ ጦር የነዳጅ ዴፖዎችን ኢላማ ያደረገ ነበር ተብሏል። ከ100 በላይ የዩክሬን የጦር ኃይል አባላትንና ሌሎች ቅጥረኞችን መግደሉንም የሩሲያ ጦር አስታውቋል። ወታደሮቹ ኦቨሮች ወደ ተሰኘች የሰሜን ዩክሬን ከተማ ከባህር ላይ ባስወነጨፈው ሚሳኤል መመታታቸውንም ያስታወቀው። በኪንዛል ሃይፐርሶኒክ ሚሳኤል የዩክሬን ጦር ይገለገልባቸው የነበሩ የነዳጅ ዴፖዎችን ለማውደም ችያለሁም ብሏል። ዴፖው በደቡብ ዩክሬን ለሚንቀሳቀሰው የሀገሪቱ ጦር ወሳኝ የሎጂስቲክ አቅርቦት ጣቢያ እንደነበርም ተገልጿል። ከትናንት በስቲያ ቅዳሜም በተመሳሳይ መልኩ በምዕራብ ዩክሬን የኔቶ አባል ከሆነችው ሩማንያ ድንበር አቅራቢያ የሚገኝን የምድር ውስጥ የሚሳኤልና ሌሎች የጦር መሳሪያዎች ማከማቻ ቦታን በኪንዛል ማውደሟንም ሩሲያ አስታውቃለች። ጥቃቱ ስለመፈጸሙ የዩክሬን ጦር አባላትም ተናግረዋል። ሆኖም የየትኛው ሚሳኤል አይነት ጥቅም ላይ እንደዋለ አላወቁም። ሩሲያ በዩክሬን የጀመረችው ጦርነት 3 ሳምንታትን ተሻግሯል። በጦርነቱ በርካታ ውድመቶች የደረሱ ሲሆን ከ3 ሚሊዮን በላይ ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት አስታውቋል። ወደ ሌላኛው መረጃችን ስንሻገር የመከላከያ ሚኒስቴር ይፋዊ የፌስቡክ ገጽ እንዳስነበበው አሸባሪው የትህነግ ቡድን በተለያዩ ምክንያቶች ያሰባሰባቸው ተዋጊዎቹ ቡድኑን በመክዳት ወደ አማራና አፋር ክልል እየገቡ ይገኛሉ ብሏል። ከአሸባሪ ቡድኑ ከድተው የወጡ ተዋጊዎች እንደገለጹት ትህነግ በአሁን ሰዓት ለትግራይ ሕዝብ የሚቀርብን የእርዳታ እህል ለራሱ ለተዋጊዎቹና ለቤተሰቦቻቸው ብቻ በማደል የራሱን ቡድናዊ ፍላጎት ለማሳካት እየተጠቀመበት በመሆኑ ሕዝቡም ላላስፈላጊ ችግር መጋለጡን በማየታቸው ለመክዳት ወስነዋል ነው ያለው ይኸው ምንጭ። የሽብር ቡድኑ የወጣበትን ማህበረሰብ ለሁለንተናዊ ችግር መዳረጉ ቡድኑ ምን ያክል የአረመኔዎች ስብስብ መሆኑን እንደተገነዘቡ የገለጹት ተዋጊዎቹ ለዘላቂ ሰላም መረጋገጥ የአሸባሪውን ህወሓት አመራሮች ታግሎ ማስወገድ ብቸኛ መፍትሄ እንደሆነ እምነታቸውን ገልጸዋል ሲል አክሎ አሳውቋል። የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይልና የአፋር ልዩ ኃይልን ገዳይ ነው በሚል ለህዝቡና ላሰባሰበው ተዋጊ የውሸት ፕሮፓጋንዳ እንደሚነዛ የገለጹት ተዋጊዎቹ ይህ ግን ፍጹም ሐሰተኛ መሆኑን በተደረገላቸው አቀባበል ማረጋገጣቸውን እንደተናገሩ መከላከያ አሳውቋል። በሌላኛው ሀገራዊ መረጃችን ደግሞ የትግራይ ጊዜያዊ አስተዳደር አባላት በጠቅላይ ሚኒስቴር ጽሕፈት ቤትና በትግራይ ክልል ጊዜያዊ አስተዳደር ላይ ክስ መመስረቱን የተመለከተ ጉዳይ እናገኛለን። የፌዴራሉ መንግስት በትግራይ ክልል ጊዜያዊ አስተዳደር ሲያዋቅር ሹመት ተሰጥቷቸው በተለያዩ ደረጃዎች ሲያገለግሉ የነበሩ 82 የጊዜያዊ አስተዳደሩ አባላት በጠቅላይ ሚኒስቴር ጽሕፈት ቤትና በትግራይ ክልል ጊዜያዊ መስተዳድር ላይ የ23.3 ሚሊዮን ብር ክስ መሰረቱ። አባላቱ በመንግስት ላይ ክስ የመሰረቱት የመከላከያ ሰራዊት ከትግራይ ክልል ከወጣ በኋላ ከስራ፣ ቤተሰብና ቤት ንብረታቸው በማፈናቀል ጎዳና ላይ እንደጣላቸውና ደሞዝና ጥቅማ ጥቅም እንዲያጡ ስላደረጋቸው መሆኑን ማክሰኞ መጋቢት 6 ቀን 2014 ዓ.ም በፌዴራል ከፍተኛ ፍርድ ቤት በመሰረቱት የፍትሐ ብሔር ክስ ዝርዝር ላይ አስፍረዋል። በትግራይ ጊዜያዊ አስተዳደር ውስጥ ከቀበሌ እስከ ክልል በመንግስት ስራና በፓርቲ ውስጥ ሲሳተፉ እንደነበር በክሳቸው ላይ ያሰፈሩት 82 ከሳሾች መንግስት ችላ ስላላቸው ለተጨማሪ ወጪና ኪሳራ መዳረጋቸውን አስታውቀዋል። የክሱ ዝርዝር እንደሚያስረዳው ከሳሾቹ የመከላከያ ሰራዊት ሰኔ 21 ቀን 2013 ዓ.ም ከትግራይ እስከወጣበት ጊዜ ድረስ ክልሉ ወደ መደበኛ እንቅስቃሴ እንዲመለስ ሲሰሩ ቆይተዋል። የጊዜያዊ አስተዳደሩ አባላት ከፌዴራል መንግስቱ ጋር መተባበር በባንዳነት የሚያስፈርጅበትና የህይወት መስዋዕትነት የሚያስከፍልበት ጊዜ ውስጥ መስራታቸውን፣ የህወሓት ኃይሎች 50 የጊዜያዊ አስተዳደር አባላትን መግደላቸውን በክስ ዝርዝሩ ላይ በመጥቀስ አስረድተዋል። ከሳሾቹም የፌዴራል መንግስት ከትግራይ ለመልቀቅ ውሳኔ ስለመተላለፉ ሳይነገረንና ሳንዘጋጅ ወደ አዲስ አበባ እንድንመጣ ተደርገናል ብለዋል። አዲስ አበባ ከመጡም በኋላ ያለምንም ህጋዊና በቂ ምክንያት ጊዜያዊ መስተዳደሩ ፈርሷል በማለት ጎዳና ላይ በመጣል ህግን በተቃረነ አድሏዊ በሆነ አኳኋን ለመረጡት ሰው ደሞዝና ጥቅማጥቅም በመክፈል ከሳሾችን ግን ከስራችንና ከደሞዛችን በማፈናቀል ጎዳና ላይ በመጣል ለልዩ ልዩ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ችግሮች ዳርገውናል የሚል ወቀሳም በክስ ዝርዝሩ ላይ ሰፍሯል። በአዲስ አበባ ከተማ እንደ አዲስ ኑሮ ለመመስረት መገደዳቸውን የገለጹት ከሳሾቹ እያንዳንዳቸው ለቤት ኪራይ በወር 7000 ብር እንደሚያወጡና ለወጪና ኪሳራ መዳረጋቸውን በክሳቸው ላይ ገልጸዋል። ጥቅምት 24 ቀን 2013 ዓ.ም ህወሓት በመከላከያ ሰራዊት ሰሜን እዝ ላይ ጥቃት በመክፈት ህገ መንግስታዊ ስርዓቱን አደጋ ላይ የጣለ ተግባር በመፈጸሙ የፌዴሬሽን ምክር ቤት የፌዴራሉ መንግስት ጣልቃ በመግባት ክልሉ በጊዜያዊ አስተዳደር እንዲመራ ውሳኔ አስተላልፏል። የሚኒስቴሮች ምክር ቤትም ከህዳር 2 ቀን 2013 ዓ.ም አንስቶ ተፈጻሚ የሚሆንና የክልሉን ጊዜያዊ አስተዳደር አወቃቀር ስልጣንና ተግባር የሚደነግግ ደንብ ካጸደቀ በኋላ በስራ ላይ መዋሉን በክሱ ላይ ጠቅሰዋል። የጊዜያዊ አስተዳደር አባላቱ ደሞዝ ስላልተከፈላቸው ልጆችና ቤተሰቦቻቸው ለችግር እንደተጋለጡ በመጥቀስ ደሞዝና ጥቅማጥቅም እንዲከፈላቸውና መንግስት ወደ ተመሳሳይ የመንግስት ስራ እንዲመድባቸው ክስ አቅርበዋል። ከዚህ በተጨማሪም እያንዳንዳቸው አዲስ አበባ ውስጥ ለ8 ወራት ለቆዩበት እያንዳንዱ ቀን ውሎ አበል የ8 ወርና የመጪው ወራት የቤት ኪራይ ዋጋ እንዲከፈላቸው መጠየቃቸው ታውቋል። ዩክሬን ተዋጊዎቿ እጅ እንዲሰጡ በሩሲያ የቀረበላትን ጥያቄ ውድቅ አደረገች። የወደብ ከተማዋን መክበቧን ያስታወቀችው ሩሲያ ዛሬ ሰኞ ከረፋድ ጀምሮ ሰብአዊ አቅርቦትን እንደምትፈቅድ በማስታወቅ በከተማው የሚገኙ ዩክሬናውያን ጦር እንዲያወርዱና እንዲወጡ ጠይቃ ነበር። የኪየቭ ባለስልጣናት ለዚህ የጽሑፍ ማረጋገጫ እንዲሰጧትም ነበር ሞስኮ የጠየቀችው። ሆኖም የዩክሬን ባለስልጣናት ጥያቄውን ውድቅ አድርገውታል። የሚሰጥ ከተማም ሆነ የሚወርድ ጦር እንደሌለም ነው ባለስልጣናቱ ያስታወቁት። ሆኖም ወደ ከተማው የሚያስገቡ ሰብአዊ ኮሪደሮች እንዲከፈቱ እንፈልጋለን ብለዋል። ከጥያቄው ጋር በተያያዘ ምላሽ የሰጡት የዩክሬን ጠቅላይ ሚኒስቴር ኢሪና ቨርቹክ ለሩሲያ ባለስልጣናት 8 ገጽ ደብዳቤ በመጻፍ ጊዜያችሁን ከምታባክኑ ኮሪደሩን ክፈቱ የሚል ምላሽ መስጠታቸውን ተናግረዋል። ማሪዩፖል በጠቃሚ ስትራቴጂካዊ ስፍራነታቸው ከሚጠቀሱ የዩክሬን ከተሞች መካከል አንዷ ነች። ወደ ጥቁር ባህር የሚያቋርጠው የአዞቭ ባህር መተላለፊያም በዚቹ ከተማ አቅራቢያ የሚገኝ ነው። ሆኖም ሩሲያ የአዞቭ ባህር መተላለፊያን በቆረጣ ይዛለች። ይህም ደቡባዊ ዩክሬንን በቀላሉ ለመቆጣጠር የሚያስችላት ነው። ከተማዋን ለመቆጣጠርም ትናንትን ጨምሮ ከሰሞኑ ከባድ ውጊያዎች ሲደረጉ ነበር። በውጊያዎቹ ታዋቂ ብረት አምራች ተቋማትን ጨምሮ በከተማው የሚገኙ ታዋቂ የኪነ ጥበብ ማስተማሪያ ትምህርት ቤት እንዲሁም የገበያ ስፍራዎች መውደማቸው ሲነገር ነበር። ሩሲያ ትናንትና ኪንዣል የተሰኘና ከድምፅ ከ10 እጥፍ በላይ የሚፈጥን ሃይፐርሶኒክ ሚሳኤል ለመጀመሪያ ጊዜ በጦርነቱ መጠቀሟን አስታውቃ ነበር። ሚሳኤሉ በደቡብ ዩክሬን የሚገኙ የሀገሪቱ የጦር ነዳጅ ዴፖዎችን ኢላማ ያደረገ ነበር ተብሏል። ሆኖም ዩክሬን ሚሳኤሉ ንጹሐንን ኢላማ ያደረገ ነው የሚል ክስ አቅርባለች። የዕለቱ የሰሞንኛ የዜና ዘገባዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እናመሰግናለን። አሁንም ቻናሉን subscribe በማድረግ መረጃዎቹ ከተመቿችሁ ደግሞ like በማድረግና ለወዳጆቻችሁ በማጋራት አብሮነታችሁን እንድታሳዩን እንጠይቃለን። በያላችሁበት ሰናይ ጊዜ።